የአህያ ባል ከጅብ አያስጥል እንዲሉት ለኢትዮጵያ መቀበሪያ ሲቆፍሩ የቆዩ ጠላቶቿ እነሆ ሩሲያና ቻይና በተባሉ ለምድር የከበዱ ሀያላን ዱላ ወደ ቆፈሩት ጉድጓድ እየተሸኙ ነው። ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አሁን የአሜሪካን ጦር ለመግጠም ዝግጁ ነን። ይህ በነጎድጓድ የታገዘው ድምፅ የተሰማው ከሩቅ ምስራቋ ከደርባባው ዢ ጂንፒንጓ ቻይና ነው። እኛ በጭራሽ የክሬሚያን ድልድይ አልመታንም። ይህ በፍርሃት እየተስለመለመ የተሰማው ድምፅ ደግሞ በማያባራው የበረዶ ድብ ቭላድሚር ቭላድሚሮቪች ፑቲን ሚሳኤል ሩምታ በእሳት ከምትታጠበው የዩክሬኑ ኮሜዲያኑ መሪ ዘለንስኪ የተሰማ ነው። ዘለንስኪ የክሬሚያ ድልድይ ሲጋይ የታባታቸው አሳየናቸው ባለበት አንደበቱ እርሱን ስትገረፍ ተውጧል ያለው በቭላድሚር ፑቲን በደህና ግባ ተብሎ የተሸኘው የአርማጌዶኑ ጀነራል ሞት ሲያዘንብበት የሌባ ዓይነ ደረቅ መልሶ ልብ አድርቅ ሆኖ ነው ከተፍ ያለው ዘለንስኪ። በመቀሌ ግባ ተቀብሮ ሊፈጸም ከጫፍ የደረሰው ህወሓትን ለማዳን ምዕራቢያኑ አዲስ ዘመቻ ሲከፍቱ ነው ባለፈርጣማ ክንዶቹ ሩሲያና ቻይና ወዴት ወዴት ብለው ማንቁርታቸውን ይዘው ተናንቀው 4 ኪሎ ደጃፍ ላይ ከተፍ ያሉት። ፑቲን ምዕራቢያኑ ትዕግስቴን እየተፈታተኑት ነው ማለታቸውን ተከትሎ ይህ እንቅልፍ የነሳው የአሜሪካ ጦር ፔንታጎን የጦር ሚኒስትሩ በቀጥታ ስልካቸውን አንስተው ወደ ሞስኮ የሩሲያ ጦር ሚኒስትር ደውለው የኒውክሌሩን ነገር አደራ ማለታቸውን ደግሞ ቢቢሲ በሰበር ዜናው ሲያስተጋባው ውሎ አድሯል። ለ4 ኪሎና አስመራ የታሰበው የምዕራቢያኑ የትሮይ ፈረሱ ህወሓትም መቀሌ ላይ ሩጫዬን ጨርሻለሁ ብሎ ሞተር መንከሱን ተከትሎ ምዕራቢያኑ ታላቅ ያሉትን የሚዲያ ዘመቻ እነሆ ከፍተዋል። ለዚህ ደግሞ ባዕዳኑ ሚዲያና ባንዳ ሚዲያዎችም አማራው ተከዳ፣ የትግራይ ህዝብ ተጨፈጨፈ፣ የኤርትራ ጦር ኢትዮጵያን ወረራት የሚሉ ሞኛ ይሙት እንዲያጫውት ዘገባዎች ተከታትለው እየወጡ ነው። ታዲያ ምን ትቀልዳለህ ያለው የኢትዮጵያ ጦር ግን ምታ በዝምታውን ቀጥሎበት አክሱምን አቅፎ አድዋንም ተደግፏት አዲግራትን ከመ እያለ መቀሌን በእሳት አጥር አጥሮ ቆላ ተንቤን ናፈቅሽኝ በህወሓት ቤት እየተቀኙት ነው። ታዲያ ሲያመጣው አንዴ ነው እንዲሉትና ሌባ የሚጣላው ሲካፈል ነው እንዲሉት በኢትዮጵያ ቁስል ላይ እንጨት እየሰቀሰቁ ሲያስካኩ የከረሙት ተልቧ ሱዳንና ምስሯ ግብፅ አንገት ለአንገት ተናንቀው ከተፍ ማለታቸው ነው የተሰማው። የነገር መነሻው ደግሞ 30 ሺህ ሱዳን ወታደር ቅሌት ተመዞ ወጥቶ ነው። ሱዳንና ግብፅ መፋጠጣቸውን የአባይ ልጅ ውሃ እንጥበስ ያሉት ተዋረዱ ያስባለውን የቅሌት ጉድ አደባባይ አስጥቶት ብናየው እኛም በመረጃ ቀልባችን ሸክፈን ያዝናትም ወጣ ወጣና እንደ ሸንበቆ ተንከባለለ እንደ ሙቀጫ ያስባሉትን መረጃዎች ለጆሮ እንዳይጎረብጥ አድርገን የምንነግራችሁ ይሆናል። አብራችሁን ሁኑ። ሰናይ ቆይታ። ወደ መሃል ትግራይ አሊያም ወደ መሃል ትግራይ እምብርት የሚደረገው የኢትዮጵያ ጦር ግስጋሴ ከአክሱም መሻገሩ ሲሰማ የህወሓት ላኪዎች በሚዲያ ታላቅ ያሉትን ዘመቻ በይፋ ከፍተዋል። የተከዳው አማራ፣ የትግራይ ህዝብ አለቀ፣ ኤርትራ ኢትዮጵያን ወረረች የመሳሰሉ ነጠላ ዜማዎችን መልቀቃቸው የተለያዩ የመረጃ ምንጮች እየጠቆሙ ነው። ሆኖም ግን የኢትዮጵያ ጦር ነገ ይደረጋል ከሚባለው የደቡብ አፍሪካ ድርድር አስቀድሞ መቀሌ ላይ ብቻ ህወሓት እንዲሽሎኮሎክ ማድረጉን የተሰማው። በተለያዩ የትግራይ አካባቢዎችም አሁን መቀሌ በሸሹ የህወሓት ታጣቂዎች ስትጥለቀለቅ፣ በተለያዩ የትግራይ አካባቢዎች ላይ ደግሞ ህወሓት እየሸሸ ሲወጣ የጅምላ መቃብር ለትግራይ ህዝብ እሰጣለሁ ብሎ የደበቃቸው ምግቦች እየወጡ እኔ ከሞትኩ ሰርዶ አይብቀል እንደሚባለው አውድሟቸው የሄዳቸው መሰረተ ልማቶችም ጥገናቸው እየተጧጧፈ መሆኑ ነው መረጃ ምንጮች እየጠቆሙ ያሉትም። የህወሓት ነገር አክትሟል የሚሉ ዓለም አቀፍ ተንታኞችም የህወሓት አመራሮች እጅ መስጠት ብቻ ነው አማራጫቸው እያሉ አሁንም እያስተጋቡ ነው። በተለይ ደግሞ በዚህ ባለቀ ሰዓት ላይ ህወሓትን ለማዳን ሲባል በምዕራቢያን በኩል የሚወሰኑ ውሳኔዎችን በርካቶች እየተቃወሙት ነው። በተለይ ደግሞ ህወሓት ከዚህ አካባቢ መነቀሉ ለምስራቅ አፍሪካ ሰላም እውነት የሚያስብ ካለ ይህ ሰላም ነው እየተባለ ነው። ታዲያ ህወሓትን ከሞት ለማውጣት የሚሯሯጠው የምዕራቡ ኃይል ሩሲያና ቻይና በተባሉ ፈርጣማ ክንዶች ወዴት ወዴት ተብሎ የፊጥኝ ተይዟል። ምን ተገኘ ስንል እጅ ከዚህ እንላችኋለን። ትላንት ዋሽንግተን ላይ ወገብን እኩል ለሁለት የሚሰብር ሰበር ዜና ከወደ ቻይናና ሩሲያ ተከታትሎ ነው የተሰማው። አሁን ሁለቱ ባለፈርጣማ ክንዶቹ ሲያገሱ አሜሪካ መሩ የምዕራቡ ኃይል ቤቱ መቃኑ እየተናጋ ነው። ነገረ ስራቸው ሚስጥር የሆኑት የሩቅ ምስራቋ ቻይናዋ መሪ ደርባባው ዢ ጂንፒንግ ለቀጣይ ቻይናን እንዲመሩ መመረጣቸው በተሰማ በሰዓታት ውስጥ አሁን ሀገራችን ከአሜሪካ ጦር ጋር ለመግጠም ዝግጁ ናት የሚል ቃል ነው የተሰማ ያለን ሀበሽ ዴሊ ባወጣው ዘገባው ላይ። የቻይና ኮሚኒስት ፓርቲ ጉባኤ ላይ ፕሬዝዳንት ዢ ጂንፒንግ እና አንድ ስማቸው ያልተገለጸ ከፍተኛ የቻይና ጦር ጀነራል እንደገለጹት ቻይና ከታይዋን ጋር በሰላም ብትዋሃድ ትመርጣለች ማለታቸውን ያስነበበው። ሆኖም ግን ከዚህ በኋላ ነው የነገር መነሻዋ ቃላት የተሰማቸው። ሆኖም ይላሉ፣ ሆኖም ነገሩን በሰላም የማይጠናቀቅ ከሆነ ግን ቻይና ለማንኛውም ጦርነት ዝግጅቷን ጨርሳለች ነው የተባለው። ማንኛውም የተገንጣይነትና አፈንጋጭነት አስተሳሰብ ይመታል ብለዋል ፕሬዝደንት ዢ ጂንፒንግ ባስጠነቀቁት ቃላቸው ላይ። የአሜሪካ የውጭ ጉዳይ ሚኒስትርና አፍቃሪ ህወሓት እየተባሉ የሚታሙት አንቶኒ ብሊንከንም ለዚህ ንግግር በሰጡት ምላሽ ላይ ቻይና በአጠረ ጊዜ ውስጥ ታይዋንን በኃይል ለመያዝም እየተንደረደረች ነው ሲሉ ነው ያስጠነቀቁትም። ደርባባውና ከመናገር ይልቅ ማዳመጥ የሚቀናቸው ደርባባው ዢ ጂንፒንግን ስልጣን ላይ ከወጡ በኋላ ያለችው ቻይና ድሮ የምናውቃት ቻይና እንዳትመስላችሁ ሌላ ቻይና ናት ብሏል ብሊንከን በንግግሩ ላይ። የአሜሪካ ሁለተኛዋ ከፍተኛ ባለስልጣንና የታይዋኑ የጸብ መነሻ የሆነችው አዛውንቷ ናንሲ ፔሎሲም ታይዋንን ከጎበኘች በኋላ በቻይናና አሜሪካ ኃይሎች በቀጠናው የሚካሄደው ወታደራዊ ልምምድና አሰፋፈሮም ጨምሮ ነው የታየው። በዚህ የተነሳም አሜሪካና ቻይና ወደ ግጭት ሊገቡ ይችላሉ የሚለው ግምትም ከፍ እያለ ነው የመጣው። ይህ በእንዲህ ሳለ በሩቅ ምስራቋ ላይ ጦርነት በደላ ላይ የሚሉት አጭሩ ኪም ጆንግ ኡን እንዳሉ ሆነው በጥቁር ባህር ላይ ደግሞ ሌላ አዲስ ነገር ነው የመጣባት አሜሪካ። የአሜሪካ ጦር ሚኒስትር በቀጥታም ወደ ሩሲያ ጦር ሚኒስትሩ ደውለው የኒውክሌሩን ነገር አደራ ማለታቸው በተሰማ በሰዓታት ውስጥ ደግሞ "We definitely did not order to hit Crimea Bridge as far as I know" አሊያም በአማርኛው አፍ ቃል በቃል ስናስቀምጠው የክሪሚያን ድልድይ እኛ አልመታነውም የሚል ድምፅ ደግሞ ከኮሜዲያኑ መሪ ዘለንስኪ ነው የተሰማው። ምን ተገኘ ስንል የክሪሚያ ድልድይ ከተመታ በኋላ እሳት የዘነበባት ያለችው ዩክሬን ለ8ና 10 ቀናት ጨለማ ከመላበሷም የገዘፈ ጥቃት ከትላንት በስቲያ ሌሊት ጀምሮ ትላንት አመሻሹን ድረስ ከሩሲያ ወርዶባታል። ከሌሊት የቀጠለው ጥቃትም የዩክሬን ከተሞችን ከየአቅጣጫው የቀራትን የኃይል መሰረተ ልማትም አመድ ዶግ አድርጎታል። ህንፃዎችን ደግሞ ወደ ድንጋይነት ቀይሮታል ያለን የመረጃ ምንጫችን ወንዴ እንደ ኪየቭ ኢንዲፔንደንት ዘገባ ከሆነ ይህ የሩሲያ ጥቃት ጀነራል አርማጌዶን በ8 ቀናት ካደረሱት ሲደመር እንኳን የገዘፈ መሆኑን የተጠቀሰው። የዩክሬንን ክፉ ቀን ያሳጠረው ይህ አዲሱ የሩሲያ ጥቃት ከክሬሚያ ድልድይ መመታት በኋላ ቢወለድም ጉዳቱ ሲፈጸም ግን በዚያ ሰሞን ላይ ከኪየቭ አካባቢ ማለትም ኮሜዲያኑ መሪ ዘለንስኪ "Beautifully burn but is only the beginning" ሲሉ ነበር የቦረቁትና የፎከሩትም። ይህም ቃል በቃል ስናየው ደግሞ እጅግ የሚያምር እሳት ነው፣ ነገር ግን ይህ ጅማሬ ነው ሲሉ ነበር የክሬሚያ ድልድይ ሲመታ ጅራቷን ደጅ እንዳሳደረችው ፍየል ሲዘሉ የነበሩትም። አሁን ግን ምነው አፌን በቆረጡ የሚል ቃላቶች እየወጡ ነው። ታዲያ አሁን ላይ የክሬሚያ ድልድይ እንዲመታ አላዘዝንም ሲሉ ነው ለካናዳው ሲቲቪ ኔትወርክ የገለጹትም። ፍጹም እርግጠኛ ነኝ እኛ የክሬሚያ ድልድይ እንዲመታ አላዘዝንም የሚሉት ኮሜዲያኑ መሪ ዘለንስኪ የጦር ጠበብት እንደተነተኑት ከሆነ ግን የክሬሚያ ድልድይ የተመታው በሚሳኤል አሊያም በናታል ቦምብ ነው ተብሏል። ነገር ግን አሁን ላይ ዩክሬን ምንም ትበል ምንም በሩሲያ በኩል የሚዘንበው እሳት ግን ለአፍታም ጋብ አላለም። ይህ በእንዲህ ሳለ ነው ታዲያ አሜሪካ ኒውክሌሩ እንዳይመዘዝ ስትል ወደ ሩሲያ ተማጽኗንም የላከችው የታየው። በሀያላኑ መንደር እንዲህ ነገር ዓለሙ ሲደበላለቅ፣ ወዲህ ሱዳንና ግብጽ ቤት ደግሞ አይጥና ድመት የሚያደርጋቸው መረጃ ነው የወጣው። አልሲሲ የነፉት ፊኛ በአባስ ካሜል መርፌ ሲል የአባይ ልጅ ባጋራው የቅሌት መረጃ ላይ የተነሳባቸውን ሰደድ እሳትም እንደሚከተለው ይነግረናል።
ሱዳናዊ ልሂቃን አልቡርሃን ሱዳንን ለግብፅ ሴራ እንዳያጋልጡ ደጋግመው ሲጠይቁ ነበር ባለበት በዚሁ መረጃው ላይ ሰውየው ግን የአልሲሲ የነፏቸው ፊኛ ይመስል ከካይሮ የመጣ ነፋስ በፈለገው አቅጣጫ አንዴ በአልፋሽቃ ሌላ ጊዜ ደግሞ በብሉ ናይል ሲነፍሱ ነው ያሳለፉት ይላል። አልቡርሃን ከሰሞኑ ወደ ኢትዮጵያ ጎራ ብለው ነበር። ለጉዞ የገፋፋቸው አንድ ቁልፍ ክስተት ነበር ነው ያለን የመረጃ ምንጫችን የአባይ ልጅ። ይህ በቀጣይ አቀርበዋለሁ ሲል አልፎት አሁን ላይ የተነሳውን እሳት ግን ሲያስቀምጠው በዚህ ጽሑፍ ላይ ሂሻም አሊ የተባሉ ሱዳናዊ የኦምዱርማን ዩኒቨርሲቲ ምሩቅ ቀደም ሲል የሰጡትን መልእክትን ማስታወስ ጠቀሜታ አለው ይላል። እኒህ ሱዳናዊ የአልሲሲ አልቡርሃን ጥምረት የካይሮን የክህደት ሴራ ከማሳካት ያለፈ ፋይዳ ለሱዳን አያመጣም ማለታቸው የሚታወስ ነው። ካይሮ በአንድ ሌሊት ከሶስቴ በላይ ሱዳንን ከድታታለች። ሱዳን ያላትን ሁሉ ሰጠች። ይሁን እንጂ በግብጽ ጩቤ ጎኗን በተደጋጋሚ ስትወጋ ቆይታለች በማለትም ለሱዳናውያን ልብ አርጉ ሲሉ መክረው ነበር። ሂሻም አሊ በዚያ አላቆሙም። የሞሳድ ተልዕኮ አዛዥ የነበረው የእስራኤል ከፍተኛው ሰላይ በአንድ ዘጋቢ ፊልም ላይ የሰጠው ምስክርነት ሂሻም በተጨባጭ ማስረጃነት አቅርበውታል። የሱዳንን ጦር ለማዳከም በ1969 ላይ የቤት ስራ ተሰጥቶት ነበር ነው ያሉትም። በስዊዝ ካናል ምዕራብ ዳርቻ የግብፅን ጦር ለመደገፍ ተሰማርተው የነበሩ 30 ሺህ የሱዳን ወታደሮችን ወደ ደቡብ ሱዳን ወስጄ ከአማጽያን ጋር እንዳሰለጥን ነበር የተመደብኩት ይላል ይኸው የሞሳዱ ሰው። ሱዳን በግብፅ የጭንቅ ወቅት ላይ ከጎናቸው ቆማ ነበር። ይሁንና በ1990ዎቹ የደቡብ ሱዳን አማጽ ተጧጡፎ ሱዳን በኡጋንዳ ስትጠቃ የግብፅ ጦር ሱዳንን ለመደገፍ አልተንቀሳቀሰም። ይልቁንም የሱዳን በደቡብ ጦርነት ተጠምዶ የኡጋንዳን ጥቃት ለመመከት መጠመዶ ግብፅ ያለ ጦርነት አጨቃጫቂውና አወዛጋቢውን ሀላያብን ለመቆጣጠር እንደ ወርቃማ አጋጣሚውን ተጠቀመችበት እንጂ የግብፅ ጦር በወቅቱ ወደ ሀላያብ ሲገባ በቦታው የነበሩ የሱዳን ወታደሮች 8 ብቻ እንደነበሩ ነው የተቀመጠው። የሞሳዱ ሰው ያወጣው ጉድ ያስባለው ነገር በዚህ አላቆመም። የወቅቱ ይላል የወቅቱ የግብፅ ፕሬዝደንት ሆስኒ ሙባረክ የደቡብ ሱዳን አማጺ መሪ የነበሩትን ዶክተር ጆን ተቀብለው በማነጋገር ድጋፍ የሰጡ ሲሆን ይህ ለግብፅ ትልቅ ክህደት ማሳያ ነበር ተብሏል። ክህደቷ በዚህ አላቆመም። ካይሮ ለዳርፉር አማጺ ቡድን ቢሮ ከፈተችላቸው። በዳርፉር በተካሄደው ውጊያ ውስጥም የግብፅ ብረት ለበስ መኪኖችና የጦር መሳሪያዎቿ በአማጺውና በሁሉም የሱዳን አለመረጋጋት መካከል በተደጋጋሚ እጅ ከፍንጅ ሲያዙ ነበር ነው ያለው። በጨለማ ጊዜ ለግብፅ እጇን የዘረጋችው ሱዳን 30 ሺህ ተዋጊዎቿን ከግብፅ ጎን ተሰልፈው ተዋግተዋል ያሉት ሱዳናዊው የግብፅ አውሮፕላኖችም ከእስራኤል አቪዬሽን ጫና እንዲላቀቁ የአየር ማረፊያዎቿን ከፍታላት ነበር። የግብፅ ወታደራዊ ኮሌጅና ወታደራዊ ራዲዮ ወደ ካርቱም እንዲዘዋወርም ትብብር አድርጋላታለች። ሱዳን በርካታ ጥንታዊ ቅርሶች የሚገኙበትን 150 ኪሎ ሜትር ስኩዌር የእርሻ መሬትን በጎርፍ ላጥለቀለቀው የአስዋን ሃይ ዳም ሲባልም ሰውታታለች። ለዚሁ የግብፅ ግድብም 53 ሺህ ሱዳናውያን ከቀያቸው ዜጎቻችን ተፈናቅለዋል በማለትም አስረድተዋል። የሱዳን እጅ አመድ አፋሽ ሆኗል ያሉት ሱዳናዊ ሂሻም ሱዳን ከግብፅ የተረፋት የሐላብ ግዛቷን መወረሯ፣ ከመገንጠል በፊትና በኋላ የደቡብ ሱዳንን አማጺ መደገፍ፣ በሱዳን ጦርነቶችን ለማቀጣጠል የዳርፉር አማጽያንን እንቅስቃሴ መደገፍ፣ ሱዳንን ለመምታት ሀፍታርን መደገፍ፣ በግብፅ ሚዲያዎችም ሱዳናውያንና የሱዳን መሪዎች ላይ የማያቋርጥ ስድብ መንዛት ወዘተ ይሉታል። ግብፅ ከዚህ በኋላ ጭንብልሽ ወልቋል፣ ምስጋና ለፈጣሪ ይድረስ፣ የሱዳን ትውልድ ጠላቱ ማን እንደሆነ ጠንቅቆ አውቋል ሲሉ ነበር ሐሺም የተናገሩትም። ይሁንና በካይሮ ነፋሱ ሲሾሩ የቆዩት የሱዳኑ ጀነራል አሊያም ደግሞ የሱዳኑ ፊኛው ጀነራል አብዱል ፈታህ አልቡርሃን ነገሮች ሌላ ሆነውባቸዋል። ለፊኛው ጀነራል ከሰሞን የደረሳቸው የካይሮ ነፋስ ሳይሆን መርፌ ነበር ብሏል። ፊኛው ስተነፍስባቸው በመጨረሻም ግን ወደ 4 ኪሎ መሰስ ብሎ መምጣታቸውን የተገለጸው። ምን ተገኘ የሚለውን ደግሞ በሌላ ጥንቅር የምንመለስበት መሆኑን እያስታወስኩኝ ያሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።